የሰማይ ሐሳብ እንዲገለጥ በሕይወታችን ከሰማዩ አምላክ ጋር መገናኘት ይጠይቃል። የእግዚአብሔርን ፍቃድ የምናገኘው ስንጸልይ ነው።
ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ።
ያ ቁጥር 39።
ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ።
ዛሬ የእግዚአብሔር ፍቃድ እንዴት በሕይወታችን ማስፈጸም እንችላለን ወይንም ደግሞ የእግዚአብሔር ፍቃድ እንዴት በሕይወታችን ይፈጸም የሚለውን ሀሳብ ተያይዞ የምናየው የመጀመሪያ በጸሎት ስፍራችን ስንገኝና ስንጸልይ ነው የእግዚአብሔር ፍቃድ የሚገለጠው። የእግዚአብሔር ፍቃድ በሕይወታችን ላይ በደንብ ብርት ብሎ እንዲገለጥ ወይንም ደግሞ በደንብ ጎልቶ እንዲታይ የጸሎት ስፍራ ላይ እንዲሁም ደግሞ ስንጸልይ ነው። በማይጸለይበት ቦታ የእግዚአብሔር ፍቃድ አይገለጥም። የእግዚአብሔር ፍቃድ የሚገለጠው ሰዎች በጸሎት ስፍራቸው ሲጸልዩና ሲገኙለት ነው። ኢየሱስ ያደረገው ጌተሰማኒ ሁል ጊዜ ተመላልሶ የሚሄደው የእግዚአብሔር ፍቃድ በሕይወቱ ሲገለጥ የምታዩት ኢየሱስ ምንድነው? በጸሎት ስፍራ የሚገኝና በጸሎት ስፍራው ላይ ደግሞ ምን የሚል ነው? የሚጸልይ ነው። አጠገብ ያለውን ሰው የእግዚአብሔር ፍቃድ በሕይወት እንዲገለጥ በሉት። በጸሎት ስፍራ ጸልይ፣ ተገኝለት በሉት። ስለዚህ እግዚአብሔር እንዴት በሕይወታችን የእግዚአብሔር ፍቃድ ይገለጣል? ብዙ ሰው በዚህ ምድር ላይ ፍቃዱ እንዲገለጥ ይፈልጋል። ነገር ግን በጸሎት ስፍራ መገኘትና መጸለይ ይጠይቃል። በጸሎት ስፍራቸው የማይገኙና የማይጸልዩ ሰዎች የእግዚአብሔር ፍቃድ በሕይወታቸው እንዳይገለጥ ይከላከላሉ። የማይጸልዩ ሰዎች ባሉበት ስፍራ የእግዚአብሔር ፍቃድ አይገለጥም። ግልጽ ነው። የሰማይ ሐሳብ እንዲገለጥ በሕይወታችን ከሰማዩ አምላክ ጋር መገናኘት ይጠይቃል። የእግዚአብሔርን ፍቃድ የምናገኘው ስንጸልይ ነው። የእግዚአብሔርን ፍቃድ አቅም የምናገኝበት ወይ ደግሞ ማስፈጸም የምንችለው በጸሎት ስፍራችን ተገኝተን ስንጸልይ ነው። ኢየሱስ ያደረገው ይህን ነበረ። ምን ያደርግ ነበረ? በጸሎት ስፍራው ተገኝቶ ፍቃዱን ያስፈጽም ነበር። አጠገብ ያለው ሰው ፍቃዱን የምታስፈጽመው አንተ ነህ በሉት፣ ራስህ ነህ በሉት። በጣም የሚገርመው ነገር ኢየሱስ እየደከመው ፍቃድ በኔ ትሁን ይላል። እየከበደው ፍቃድ በኔ ትሁን ይላል። ኢየሱስን ለምን መጣ ብትሉት ልሞት ልሰቀል ነው ይላችኋል። ደሜን ላፈስ ነው ይላችኋል። ለምን ወደዚህ ምድር መጣ ብትሉት ይሄን ፍቃዱ ይሄ ነው። ለዛ ነው ጌተሰማኒ የምትባለው ስፍራ ላይ ሄዶ ፍቃድ ትሁን፣ ነገር ግን ብትወድ እቺ ጽዋ ከኔ ምን ትበል ትለፍ፣ ግን እኔ እንደምወደው አይሁን አንተ እንደምትወደው ይሁን ይላል። ይሄ ሁሉ የጸሎት ንግግር ነው። ሰዎች በዚህ ምድር ላይ እንደው የእግዚአብሔር ፍቃድ እንዳይሆን የሚፈልግ ሰው አለ ብዬ አላምንም። በተለይ እንደ አማኝ በሕይወታችን የእግዚአብሔር ፍቃድ እንዲሆንብን ነው የምንፈልገው። ነገር ግን እንዲሆን ግን ምን ያስፈልጋል? በጸሎት ስፍራ መገኘትና መጸለይ። ኢየሱስ ከሚያደርጋቸው ነገር አንዱ ምን ምሳሌ የሚሰጠን ይሄንን ነው። የጸሎት ስፍራ አለው። በጸሎት ስፍራው ላይ ደግሞ ይጸልያል። በከበደው ነገር ላይ የእግዚአብሔር ፍቃድ እንዲገለጥ ኢየሱስ ተገኝቶ ይጸልያል። ተገኝተህ ጸልይ በሉት። የእግዚአብሔር ፍቃድ በሕይወት ይገለጣል። ስለዚህ ፍቃድ ትሁን ማለት ንግግር ጥሩ ነው። ፍቃድ ይሁን ማለታችን ጥሩ ነው። ፍቃዱ ግን የሚሆነው ስንጸልይ ነው። የሚጸልዩ ሰዎች ካሉ የእግዚአብሔር ፍቃድ target ይመታል። ኢየሱስ ደግሞ ለፍቃዱ ጉልበት ያገኘው ሲጸልይ ነው። በጸሎት ስፍራው ሲገኝ ነው። በጸሎት ስፍራ ተገኝታችሁ የሚከብድ ነገር እንኳን ቢሆን ለፍቃዱ መኖር እንድትችሉ ጉልበት ታገኛላችሁ። እስኪ ጉልበት አገኛለሁ በሉ። የእግዚአብሔር ፍቃድ ቀለል ብሏችሁ እንድታደርጉት የሚረዳችሁ በጸሎት ስፍራ ስትገኙና ስትጸልዩ ነው። እግዚአብሔር በሕይወታችሁ ፍቃዱን ይፈጽም። ፍቃዱ አይሻልም? እስቲ ፍቃዱ ይሻላል በሉ። ፍቃዱ እንዲሆን ኢየሱስ ጌተሰማኒ የምትባል ያቺ ቦታ by the way ለምለም ያለች ቦታ አትክልት ወይንም ደግሞ ልክ እንደ አትክልት ቦታ አይነት ቦታ ነው የሚሄደው። እዛች ቦታ ልምምድ አለው፣ ሊጸልይ ይሄዳል፣ ይንበረከካል። እነ ጴጥሮስንም ይዟቸው የሚሄደው አንዳንድ ጊዜ እዛ ስፍራ ነው። የማይጸልይ ሰው ጓደኛ አታርጉ።
የሚጸልይ ሰው ጓደኛ አድርጉ። ፍቃዱ ብዙ ጊዜ እንዳይፈጸም የሚገዳደራቸው ሰዎች ከማይጸልይ ሰው ጋር ሲውሉ፣ ከሚጸልይ ሰው ጋር የምትውሉ ከሆነ appetite ኣችሁ ጸሎት ጸሎት ነው። ጸሎት ጸሎት እያላችሁ ከሚጸልይ ሰው ጋር ስትውሉ ወይንም ስትገቡ ስትወጡ፣ ውሎን በተመለከተ ነው ማወራው፣ ስለ ስራ አይደለም። ውሏችሁ በተመለከተ ምን አይነት ሰው ነው ለእናንተ የሚያስፈልጋችሁ? የሚጸልይ፣ የሚያጸልይ። እንደዛ አይነት ሰው ከሆነ ራሱም ምን የሚል ለፈቃዱ የሚገኝ እናንተንም ለፈቃዱ እንድትገኙ የሚያደርጋችሁ ሰው ነው የሚሆነው። ስለዚህ ኢየሱስ እነ ጴጥሮስንም ለፈቃዱ እንዲገኙ ይዟቸው ይሄድ ነበረ። እንደውም እዛ ስፍራ ላይ ስትሄዱ ኢየሱስ ክርስቶስ የአንዲት ያህል ድንጋይ ውርወራ ይላል። ያው እንዲገባን ነው እና ሰው መወርወር የሚችለውን ያህል፣ ያው ርቀት በዛ ዘመን ላይ እንግዲህ ኪሎ ሜትር ምናምን የሚባል ነገር ስለሌለ፣ አሁን ልክ በዛ ዘመን ላይ የአንዲት ያህል ድንጋይ ውርወራ ያህል ሰው መወርወር የሚችለውን ያህል ርቀት ሄደና እሱ ደግሞ እችን ጸሎት ይጸልይ ነበረ። ፍቃድ ትሁን ይላል። መልሶ ደግሞ በጣም ከባድ ስለነበረ ያ ጉዳይ፣ የመስቀሉ ጣር ጉዳይ፣ ደም የማፍሰሱ እሱ አይደለም ኢየሱስ የከበደው፣ ደም ማፍሰስ አይደለም የከበደው፣ የሰዎችን ኃጢአት መሸከም፣ የሰውን ኃጢአት መሸከም ከባድ ስለነበር ብትወድ እቺ ጽዋ ከኔ ትለፍ ይልና መልሶ ደግሞ ፍቃድ ግን ትሁን ይላል። እየከበደህም ቢሆን ፍቃዱ ይሁን ማለት እድል ነው። ደካማም ሆነ ፍቃዱ ይሁን ማለት እድል ነው። እግዚአብሔር ለፍቃዱ እንድኖር ይርዳን። ቀልቤ ተዘጋጅ፣ ሐሳቤ ሌላ ነበር፣ ስመጣ ቀይሮታል መልእክቴን። ስለዚህ እግዚአብሔር በሕይወታችሁ ላይ ፍቃዱ እንድትሆን ግን የሚጸልዩ ሰዎች ይፈልጋል። የእግዚአብሔር ፍቃድ ሁል ጊዜ ትገለጣለች። መቼ? ጸሎት ባለችበት ስፍራ። የእግዚአብሔር ፍቃድ አቅም ታገኛለች። መቼ? ጸላይ ሲኖሩ። ጸላያን ሲኖሩ ሁል ጊዜ እግዚአብሔር የሰማዩ ጉዳይ የፍቃዱ የልቡ ሐሳብ ትገለጣለች። ስለዚህ ፍቃድህ በእኔ ትሁን የምንለው መቼ ነው ማለት ነው? ስንጸልይ ነው። የማይጸልይ ሰው ፍቃድህ ትሁን እያለ እድሜውን ይጨርሳል። የሚጸልይ ከሆነ ፍቃድህ ትሁን ካለ ትክክል ነው፣ ፍቃዱ ይገለጣል። ጥቂትም ቢሆን ጸልዩ፣ የእግዚአብሔር ፍቃድ ትገለጣለች። እስቲ ትገለጣለች በሉ። እግዚአብሔር ለፍቃዱ እንጂ ከፍቃዱ ውጭ አሳልፎ አይስጣችሁ። አሜን አትሉ? መረር ያለ መልእክት ስለሆነ ነው። እግዚአብሔር በሕይወታችሁ ላይ ፍቃዱን እንዲፈጽም ሰው መንበርከክ አለበት። ውስጣችሁ ያለው ጽንስ የሚወለደው ስትጸልዩ ነው። ውስጣችሁ ያለው ነገር እግዚአብሔር የሚገልጠው ስትጸልዩ ነው። የማይጸልይ ሰው የሚወለድ ነገር የለውም። ሰማይ ስለሚደግፈኝ ነው። ሰዎች ከጸለዩ ሰማይ በህይወታቸው ላይ ፍቃዱ፣ እግዚአብሔር እኮ አሁን ፍቃዴን በማን ልግለጥ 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 ይልና የሚጸልይ እዚህኛው ላይ ልግለጠው ይላል። ግን ያንን ለማድረግ ደግሞ ፍቃዱ በህይወታችን እንዲገለጥ ይሄ ማንነታችንን ለእግዚአብሔር ፍቃድ ማስገዛት ይጠይቃል። ቅድም እናስተናገር ነበር። ሰው በላም ያው ነው፣ ሆድም ለመብል ነው፣ መብልም ለሆድ ነው። ለውጥ የለውም። ደስ የሚለው ግን የእግዚአብሔር ደስታ በሕይወታችን ደስታ የሚፈጥርላችሁ መቼ ነው? ፍቃዱ ሲገለጥ ነው። የኢየሱስ ደስታ የእግዚአብሔርን ፍቃድ መተግበር ነበር። የእግዚአብሔር ፍቃድ በሕይወቱ ሲገለጥ ነበረ። እግዚአብሔር ፍቃዱን በሕይወቱ ላይ ሲያደርግ ነበር። እግዚአብሔር ለፍቃዱ ያኑረን። ስለዚህ የእግዚአብሔር ፍቃድ ግን መቼ ትገለጣለች ካላችሁኝ፣ በጸሎት ስፍራ የሚገኙ ሰዎች ካሉ የእግዚአብሔር ፍቃድ ለመከናወን ቀላል ትሆናለች። ይከብዳል። መስቀል ላይ የሰውን ኃጢአት ተሸክሞ መሰቀል፣ ደም ማፍሰስ ይከብዳል። ኢየሱስ የመጣው ሲወለድም እርግጠኛ መናገር ቢችል ኢየሱስ ገና እንደተወለደ ለመጣህ ኢየሱስ ብትሉት ልሰቀል ነው፣ ደሜን ላፈስ ነው፣ ለሰው ልጆች ሁሉ ልሞት ነው። ይሄ ነው ያስመጣ። አዎ ያስመጣኝ ይሄ ነው። ይሄን ልታረግ? አዎ። አይከብድም ብትሉት አዎ፣ ግን ይቻላል። ይቻላል በሉ። አሁን ዛሬ ጠንካራ እንድትሆኑ ነው እግዚአብሔር የሚፈልገው። ስለዚህ የእግዚአብሔር ፍቃድ አሁን ብዙ ጊዜ ትንቢት ተነግሯል፣ ቃል ተነግሯል፣ ህልሞች ታይተዋል። እነዛ ሁሉ የቱ ጋር ነው የሚፈጸሙት ነው? አሁን እንዴት ይፈጸሙ ነው? ማስፈጸሚያ ኃይል፣ የሰማይን ጉዳይ የምታስፈጽሙበት ኃይል አንዱ ጸሎት ነው። ሰማይ ከእናንተ ጋር ያለውን ጉዳይ እንዲፈጽም ጸሎት ይፈልጋል።
ጸሎት ካለ የእግዚአብሔር ሐሳብ ይፈጸማል። እስቲ ይፈጸማል በለው። ጸሎት
ከሌለ ደግሞ የእግዚአብሔርን ፍቃድ ለመፈጸም ያታክታል። ሰው ይታክተዋል። መቼ? ፍቃዱ እንዲሆን በህይወቱ ላይ እየፈለገ ሳይሆን ሰውየው እየታከተ የሚኖር ከሆነ something ጸሎት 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 ክፍተት አለ ማለት ነው። ጸሎት ግን እየጸለይን የምንሄድ ከሆነ በህይወታችን ላይ የእግዚአብሔር ፍቃድ እንዲገለጥ ምን እንመቻችለታለን? እስቲ እመቻችለታለሁ በሉ። ኢየሱስ የእግዚአብሔር ፍቃድ እንዲገለጥ የተመቻቸለት አንዱ የሚገርም ምሳሌያችን ነበረ። ፍቃድ ትሁን ይላል። ህመም አለው ግን ፍቃድ ትሁን። አንዳንድ ጉዳይ ህመም አለው ግን ፍቃድ ትሁን። እግዚአብሔር ይመስገን። አይ ኢየሱስ አምላክ ስለሆነ ነው እንዳትሉኝ፣ ሁለተኛውን ሀሳብ ልንገራችሁ። የእግዚአብሔር ፍቃድ በሕይወታችን እንዲፈጸም ምን እናድርግ? እምቢ ማለት ላለብን ጉዳይ እምቢ ማለት ስንችል፣ እስቲ እምቢ ማለት ላለብኝ ጉዳይ በሉ።
እምቢ ማለት ላለብኝ ጉዳይ እምቢ እላለሁ።
እምቢ እላለሁ። ይህን የምታዩት ሐዋርያት ሥራ ምዕራፍ 21 ቁጥር 14 ላይ ስትሄዱ እንደዚህ ይላል። ያውጣል እስከዛ ጳውሎስ በተለይ ወንጌልን ለመስበክ ወደ ኢየሩሳሌም መከራ እንደሚገጥመው ያውቅ ነበረ በዛ ስፍራ ላይ። ነገር ግን የእግዚአብሔርን ፍቃድ ለመስራት ቀድሞውንም ዝግጁ ነው። ድምፅ ሰምቷል፣ ready ሆኗል። እዛ የገጠሙት ወዳጆቹና ከእሱ ጋር የነበሩት ግን በጣም ለእሱ ያስቡለታል፣ ይጸልዩለታል። በጣም የሚወዱት ሰዎች ናቸው የገጠሙት። ጳውሎስ ግን በዛ ውስጥ ፍቃዱን ለመፈጸም ምን ያህል እንደጨከነ ታዩታላችሁ። ቁጥር 14፣ 21 14፣ ልቤን እያባባችሁ ምን ማድረጋችሁ ነው?
ምክርንም ሊቀበል
ምክርንም ሊቀበል እምቢ ባለ ጊዜ
እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን
የጌታ ፈቃድ ይሁን ብለን ዝም አልን።
ዝም አልን።
ምንን ሊቀበል? ምክሩ እኮ ጥሩ ነው። ለምን ትታሰራለህ? መከራ ይጠብቃል። አንድ ነቢይ መጣና መከራ ይጠብቃል፣ እስራት ይጠብቃል። No, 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 no፣ እኔ መከራ ብቻ እስራት ብቻ ለሞት ተሰናድቻለሁ አለ። ሰው እኮ ነው። ሰው ለሞት ተሰናድቻለሁ። የእግዚአብሔር ፍቃድ በሕይወቴ እንኳን እንዲገለጥ፣ በሞቴ እንኳን ቢሆንም ይገለጥ ይገለጥ፣ ችግር የለም። እኔ እየሞትኩ የእግዚአብሔር ፍቃድ ቢሆን ይገለጥ። አይገርምም? እየሞትኩ ፍቃዱ ይገለጣል። እየተደበደበ ፍቃዱ ይገለጣል። ጳውሎስ የሚገርም ድንቅ ሰው። ሰው እኮ ፍቃድ ይፈጸም የምትሉት እኮ መልካም ነገር እየሆነ እነሱ እየተገረፉ ፍቃድ ከሆነ፣ እየሞተ ፍቃዱ ከሆነ ችግር የለም። እግዚአብሔር ይመስገን። ስለዚህ እምቢ ባለ ጊዜ ምንን? ምክርን። ምክሩ ምን አይነት ምክር ነው? የእግዚአብሔር ፍቃድ እንዳይፈጸም ይዋጋል። ሰዎቹን ግን ምን አንልም፣ አንቀየማቸው። ለምን? ለእሱ አስበውለት ነው። ግን እሱ ንቁ ነበረ ለእግዚአብሔር ፍቃድ። ለእግዚአብሔር ፍቃድ ንቁ የሚያደርግ ማንነት ይብዛልን። ሁሉንም ነገር እሺ የምትሉ ከሆነ የእግዚአብሔር ፍቃድ አይገለጥም። ሁሉም ነገር እሺ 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 የሚባል ነገር ውስጥ የእግዚአብሔር ፍቃድ ሁሉም ቦታ ላይ የለም። የእግዚአብሔር ፍቃድ አንዳንዱን እሺ በሚባልበት አለ፣ እምቢ በሚባልበትም ቦታ የእግዚአብሔር ፍቃድ አለ እንጂ ይሄኛውንም እሺ ስትሉ ይሄኛውንም ስትሉ እስር እንስረቅ የሚልም ካለ እሺ ስትሉ የእግዚአብሔር ፍቃድ አይገለጥም። ተውት፣ እንደው ክፉ የሚመስል ነገር እናውቀዋለን። ክፉ ማይመስል መልካም የሚመስል መልኩን የቀየረ የእግዚአብሔርን ፍቃድ የሚገዳደር ነገር አለ። ዓላማው እንዳይፈጸም የሚዋጋ ነገር እዛች ጋር እንዴት ነው የምንሆነው? እምቢ። እስኪ እምቢ በሉ። አንድ የሆነ የአዜብ መዝሙር እምቢ እምቢ የሚል መዝሙር አለ እና ስለዚህ በህይወታችን ላይ እምቢ
የምንለው ነገር ካለ እሺ እንዲለን ሰማይ እናደርጋለን። ሰማይ እሺ የሚለው ምድር ላይ አንዳንድ ጉዳዮች እምቢ ስንላቸው፣ የሰማይ ፍቃድ በሕይወታችን የሚገለጠው ለአንዳንድ ጉዳዮች እግዚአብሔር ለማይመቸው ጉዳይ እምቢ ስንል ነው። እስቲ እምቢ በሉ እስቲ። ምናልባት ቅድም ያነሳውላችሁ ነገር አለ። ጳውሎስ ድካም አለበት እኮ በሕይወቱ ላይ። እንኳንም ጳውሎስ ኢየሱስ ድካምን ለብሷል። ዕብራውያን ምዕራፍ 5 ቁጥር 2 ላይ ስትሄዱ ድካምን ስለሚለብስ ይላል። ስለማ? ስለ ኢየሱስ ይናገራል። ኢየሱስ ድካም ለብሶ ነበር። ምን ማለት ነው? ስጋ ለብሶ ነበር። ስጋ የለበሰ ሁሉ ምንድን ነው? ደካማ ነው። ስጋ ምንድን ነው? ደካማ ነው። መንፈስ ብርቱ ነው። ለዛ እኮ ነው ስጋ የለበሰ ሁሉ ድካም አለበት። ግን ከነ ድካሙ እኮ ነው ፍቃድ ይፈጸም የሚለው። ብርቱ ሆኖ ብቻ እኮ አልነበረም። እንደኛ ሰው ሆኖ ነው ኢየሱስ ፍቃድ ይሁን የሚለው።
ጳውሎስም እኮ በሞቴ እንኳን በሆነ እሱን ልመስለው እንኳን ዝግጁ ነኛል። ፍቃዱ እንዲሆን ዝግጁ ነው። ወንድሞቼ እና እህቶቼ፣ የምንኖርለት ነገር ከሌለ ምንሞትለት ነገር የለም። የምንኖርለት ጌታ ሕይወታችንን እስከ መስጠት ድረስ ነው። ስለዚህ ጳውሎስ ስትመለከቱ no, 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 no፣ አሁን አለ እንዲህ ያደረጋችሁ ካባባችሁኝ፣ ምክንያቱም በቃ ለፈቃዱ ላይሆን ነው፣ ስጋ ለብሷላ። እያባባችሁ የሚለው በቃ ስጋው ትባባለች፣ ልቡ ትባባለች፣ ማንነቱ ይባባል። ስለዚህ ለፈቃዱ ላልገኝ ነው። ለምን ታታ እንደውም አጠንክሩኛል ያለ ይመስለኛል። እነሱም ይሄን ባዩ ጊዜ፣ መቁረጡን ባዩ ጊዜ በቃ የእግዚአብሔር ፍቃድ ትሁን ብለን ዝም አለን የሚለው ቃል ተጻፈ ማለት ነው። አንዳንድ ቤት ፍቃድ ትሁን ብለን ዝም አለ የሚል ጽሑፍ አለ። ሰውየው ሌላ ቦታ ነው፣ የለም፣ ከ ring ወጥቷል፣ ግን ፍቃድ ትሁን የሚል ጽሑፍ አለ። ጥቅሶች ተለጥፈዋል። Church መጥቶም ላያውቅ ይችላል። ጸልዮም ላያውቅ ይችላል። አሁን ጥቅሶች ሁሉ ግን የሚመጡት የቱ ጋር ነው ካላችሁኝ የእግዚአብሔርን ቃል መኖር ስንችል። ስለዚህ ጳውሎስ ለሚሰማው ድምፅ ለእግዚአብሔር ሐሳብ ምን ይላል ማለት ነው? No ማለት ያለበትን ነገር no ይላል። እሺ ማለት ያለበትን ነገር እሺ ይላል። በተለይ ዕብራውያን ላይ በጣም የሚገርመኝ ቃል ጽድቅን ወደድህ፣ አመፃም ምን አለህ? ጠላህ። ስለማን ነው? ስለ ኢየሱስ ነው የሚያወራው። ከዛ ምን ይላል? ከባልንጀሮች ይልቅ እግዚአብሔር የምንን ዘይት፣ የደስታን ዘይት ምን አለ? ቀባ ይላል። አያችሁ፣ ጽድቅን የሚወዱ አመፃን እምቢ የሚሉ ሰዎች እንኳን ቅባት የሚያገኛቸው እነሱን ነው።
እንኳን የእግዚአብሔር ፍቃድ ቅባት ራሱ ይፈልግ፣ ልዩነቱ ቅባት ይፈልጋል። ያ ማለት እኮ ደካማ አይደላችሁም አትስቱም ማለት ግን አይደለም። የሆነ ነገር ታክቶ በቃ ጌታ ሆይ እኔ አልፈልግም፣ አንተ ያለህበትን እፈልጋለሁ፣ ፍቃድ በሕይወቴ ትሁን ስትሉ እግዚአብሔር ለዛ ፍቃድ መኖርን የምታሳዩት ግን ቀደም እንዳልኳችሁ አንዱ በጸሎት ስፍራ ስትገኙና ስትጸልዩ ነው። ሌላው እምቢ ማለት ካለባችሁ ነገር እምቢ ማለት ነው። እምቢ፣ እስቲ እምቢ በሉስ። ሁሉም ነገር እሺ አይፈልግም። ሰማይ ሰማያዊ ላይ ስትሄዱ ሰማይ ጋር የሰማይ ሀሳብ በሕይወታችሁ እንዲፈጸም እምቢ ለሚገባው እምቢ፣ እሺ ለሚገባው እሺ። እምቢ ለምትሉት ነገር እምቢ ካላችሁ እሺ የሚላችሁ ነገር ከሰማይ ይመጣል። እስቲ ይመጣል በሉ።
እግዚአብሔር እምቢ ለሚለው እምቢ ስትሉ እግዚአብሔር ራሱ ወዬ እሺ ይላችኋል። እግዚአብሔር እሺ እንዲላችሁ ምን ያስፈልጋል? እናንተም እምቢ
ለምትሉት እሱ እምቢ ለሚለው ሀሳብ እምቢ ስትሉ እሱ ደግሞ እሺ ይላችኋል።
እሱ እምቢ የሚለውን እናንተ እሺ
ካላችሁ እሱ እሺ አይላችሁ። እኔ የገባኝ ገብቷችሁን?
እግዚአብሔር አምላክ በሕይወታችሁ ላይ የእግዚአብሔር ፍቃድ እንዲገለጥ እግዚአብሔር እምቢ የሚለውን ሐሳብ እናንተም እምቢ
ስትሉ እሱ እሺ ይላችኋል። እሺ አለ ማለት ደግሞ ፍቃዴ ይሁን አለ ማለት ነው።
ፍቃዱ እሺ ይሁን እንዲልባችሁና እንዲሰራባችሁ እሱ እምቢ የሚለውን እምቢ
ስትሉ ይሁን የሚለው ፍቃዱ በሕይወታችሁ ላይ ይሆናል። ፍቃድ ትሁን በእኔ ላይ ብላችሁ ባዘምሩም ይሆንባችኋል። ኢየሱስ ጌታ። ባዘምሩም ይሆናል። አዘምሩ እያልኩ አይደለም፣ ያስፈልጋል። ግን የእግዚአብሔር ፍቃድ በሕይወታችሁ ላይ እንዲገለጥ እሺ ማለት ያለባችሁ ነገር አለ፣ እምቢ ማለት ያለባችሁ።
ፍቃዱ እንዳልሆነ ከገባችሁ እምቢ ስትሉ
ፍቃዴን ልፈጽምበት ይስራበት ይላል። ሰማይ ራሱ ከአንተ ጋር power ኡን ይለቅልሃል። ሰማያዊ የሆነ አቅም ይለቀቃል። አቅም የሚለቀቀው በዛ ነው። ጠላት እምቢ ማለት ያለብንን ጉዳይ እሺ እንድንል አንዳንዴ ያመቻቻል፣ ይታገለናል፣ ይሞክራል። ኢየሱስን ታግሎታል። ጳውሎስንም ልክ እዚህ ጋር እምቢ እንዳለ ኢየሱስ አንድ ቦታ እባክህን ጌታ ሆይ አይሁንብህ ሲለው ጴጥሮስ ሂድ አንተ ሰይጣን እምቢ አለ ማለት ነው። ኢየሱስ
አይሁንብህ እኮ የሚለው ቃል
አትሂድ፣ አትሰቀልልኝ፣ እኔም አልኑርህ፣ የዘላለም ሕይወት አይኑረኝ እንደማለት እኮ። ህዝቡ የዘላለም ሕይወት አይኑራቸው፣ የእግዚአብሔርን ፍቃድ የሚያስተጓጉል ቃል ነው። ግን ለኢየሱስ ያሰበ ይመስላል። እናንተ ይህን የምትረዱበት መንፈስ ከሌላችሁ ሊሸውድ ይችላል። ኢየሱስ ቀጣይ ሂድ አንተ ሰይጣን፣ እግዚአብሔር ጴጥሮስ ደግሞ ትሁት አይደል? እንዴት ሰይጣን ይለኛል አላለም። ለጥቂት ሰከንድ አፉን ተከራየውና ሰይጣን የእግዚአብሔርን ፍቃድ ተገዳደረው። By the way አሕዛብ ጋር እንዳትጠብቁ፣ ጴንጤው ጋር ለጥቂት ሰከንድ ተከራይቶ ሰይጣን አንደበትን የእግዚአብሔርን ፍቃድ ሊገዳደር ይችላል።
የእግዚአብሔር ፍቃድ በህይወታችሁ ሊሆን ስል አይ ይሄ እንዲህ ለምን አይሆንም ብሎ ህይወታችሁ እናንተ ካልገባችሁ በቃ ተሸው። ግን ከገባችሁ ልክ እንደ ኢየሱስ ሂድ አንተ ሴጣን፣ ያው ያልተረዳ ሰው እንዴት ሴጣን ትለኛለህ ብሎ ሊጣላ ይችላል። መንፈሱን ምቱት። መንፈሱን ስለ መምታት ነው እዛ ጋ ያሳይ። ሌላው ደግሞ ጳውሎስ የምታዩት እምቢ ማለትን ምክርን ባልተቀበለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለን። እስኪ ዝም አለን በሉ። ያው እኛ ለሌላ ነገር አንዳንዴ ይህችን ቃል እንጠቀማታለን። ጳውሎስ ግን ያው ለምን እንዳለ ታውቃላችሁ? ልሞት ነው፣ ተሰናድቻለሁ። እንኳን ለመከራ እንኳን ለስራት ለሞት ተሰናድቻለሁ። ፍቃድ በእኔ ሞት የሚገለጥ ከሆነ ይሁን፣ ዝግጁ ነኝ። እስከዚህ ድረስ መድረስ አለብን። አጥንት መብላት አለብን። ጌታ ኢየሱስ ይባረክ። ያው ጌታ ሞቶልናል፣ ሞቶልናል። አይኖ አውቃለሁ። የዘላለምን ሕይወት ለማግኘት አይደለም እኛ የምንሰዋው አይደለም። የጌታ ፍቃድ ግን በሕይወታችን እንዲገለጥ ልንሰዋም እንችላለን። መሰዋት ካለብን እንሰዋለን። የሚሰዋ ነገር ካለ ደግሞ የሚነሳ ነገር አለ፣ የሚመጣ ነገር አለ። ፍቃዱ በሕይወታችን ይሆናል። እግዚአብሔር ይመስገን። ስለዚህ በሕይወታችሁ ላይ እግዚአብሔር አምላክ እናንተን ተጠቅሞ ፍቃዱን በሕይወታችሁ እንዲገልጥ ከፈለጋችሁ እነዚህ ሁለት ነገሮች ቁልፍ ናቸው። ብዙ ሀሳቦች አሉ። ሁለቱም ብነግራችሁ ሁለቱም ከኖር ነው እመኑኝ ይሆናል። የእግዚአብሔር ፍቃድ በሕይወታችን መሆን ይጀምራል። እምቢ የሚለው ቃል ከተግባር ጋር የተያያዘ ነው። በኑሮ የተመሰከረ ነው። በተግባር እኖርልሃለሁ የሚል አይነት ነው። ነገር ግን በጸሎት እንደምንጸልየው ሁሉ ደግሞ በተግባር ደግሞ መሄድ ወዳለብን ስፍራ እንሄዳለን። መሄድ ወደሌለብን ስፍራ እንሄዳለን። መሄድ ወደሌለብን ስፍራ ካልሄድን፣ መሄድ ወዳለብን ስፍራ ከሄድን እመኑኝ የእግዚአብሔር ፍቃድ ይገለጣል። ጳውሎስ እኮ ወደ ኢየሩሳሌም አትሂድ እየተባለ ነው። አይ ለምን እስራት አለ? No, no, no፣ ኢየሩሳሌም ሄዳለሁ ትሄዳለህ ብሎኛል። ለምን ሞትም ቢሆን ተሰናድቻለሁ እንኳን መከራ። አያችሁ፣ ቦታው ደስ አይልም፣ ደስ የማይል ቦታ ነው። Enjoy ለማድረግ አይደለም የሚሄደው። ሞትም መከራ እንኳን አለ እየተባለ ነው የሚሄደው። ፍቃዱ ይገለጥ እንጂ የትም ገባለሁ አለ። አረብም ቢሆን መግባት ካለብህ ፍቃዱ ከሆነ ግባ። እስቲ ገባለሁ በል። ትላንት I think ትላንት ወዲያ ስጸልይ ጌታ ትላንት ሌሊት መሰለኝ I think ጌታ ሆይ የተናገርከኝ እንደዚህ አይነት ሀገር፣ እንደዚህ አይነት ሀገር፣ እንደዚህ አይነት ሀገር ሄዳለሁ አልኩኝና አረብ ቀረች። ግብጽ የሆነ ምናምን ምናምን ጦርነት ያለበት አካባቢ ሲቀር ጌታ ሆይ ፍቃድ ወደ ሆነበት ሁሉ እሄዳለሁ ማለት ጀመርኩ። እግዚአብሔር ይመስገን። ለይተን ለይተን እዚህ ሀገር ሄዳለሁ፣ ካናዳ ሄዳለሁ፣ እንትን ሄዳለሁ፣ እንትን ሄዳለሁ ምናምን ብለህ ምናልባት ምንድነው እዚህ ሶማሊያ ወይ ደግሞ የሆነ ቦታ ሲባል አይ የምትል ከሆነ ከባድ ነው። ይሄ ብልጠት ነው። በዚህ ሁኔታ ውስጥ የእግዚአብሔር ፍቃድ ይፈጸማል ብዬ አላምንም። የእግዚአብሔር ፍቃድ ግድ የለም የትም ይሁን ጦርነት ያለበትም ቦታ ይሁን የትም ቢሆን ብትሄድ ለሌሎች መፍትሄ የሆነ ሰላም ከአንተ የተነሳ ወንጌል ድነው ሰዎች ትመለስ ይሆናል። በዛው የምትሄድም ከሆነ ትሄዳለህ። ምን ችግር አለ? አጠገብ ያለ ሰው መሄድም ካለብህ ትሄዳለህ በሉት፣ አትፍራ በሉት። ምን ልላችሁ ነው? ለጌታ ሐሳብና ፍቃድ መኖር ደስታ እንጂ ሐዘን የለበትም። እንደው ሐዘን የቱ ጋር እንደሆነ ታውቃላችሁ? ሰዎች ላይ የሚፈጥረው ለምን ለምን ጌታ ሆይ ብዙ ሰዎች የሚሉት ለምን ፍቃድህን አልሆንኩትም፣ ለምን ያንተን ፍቃድ መኖር አቃተኝ ብለን ነው ሐዘን የሚይዘን። ሁል ጊዜ እግዚአብሔርን ፍቃድ በማድረግ ውስጥ ደስታ እንጂ ሐዘን የለም። ሰዎች ሐዘንተኛ የሚሆኑት ፍቃዱን ባልኖሩ ጊዜ ነው። ደስታ ደግሞ ሁል ጊዜ ያለው ከፍቃዱ ጋር። እስቲ ፍቃዱ ነው። አሁን ስለ ስሙ ወንጌል ሰብከው እስር ቤት ሲገቡ በጣም ደስተኞች ሆነው ነው የሚወጡት። ገንዘብና ሰው ከየትኛውም ነገር ከሚያገኙት በላይ ሰዎቹ ደስተኛ ሆነው ይወጣሉ ከእስር ቤት ሲወጡ። ለምን? ፍቃዱ ነው። ሁል ጊዜ ፍቃዱ ካለ ደስታው አለ። ደስታውና ፍቃዱ የተያያዙ ናቸው። ደስተኛ ሆኖ አንድ አማኝ መኖር ካለበት ከፍቃዱ ጋር መጣመር አለበት። ከእግዚአብሔር ፍቃድ ጋር መያያዝ አለበት። ለፍቃዱ መኖር መጀመር አለበት። ፍቃዱ ውስጥ ነው ደስታው ሁል ጊዜ የሚገኘው። አማኝ ሁሉ በእግዚአብሔር ፍቃድ ውስጥ ነው ካላችሁ እንጃ እርግጠኛ መሆን አልችልም።
እንጃ። እኔ ግን አንድ ነገር ይገባኛል። እናንተ ህይወት ውስጥ የእግዚአብሔር ፍቃድ ተገልጦ ለጌታ ትገኛላችሁ። ሰው እኮ ለ marriage ኡ እኮ ፍቃድ ይፈልጋል። ሰው ለቢዝነሱ እኮ ፍቃድ ይፈልጋል። ለመነገድ የሆነ ነገር ለመስራት፣ የሆነ ሀገር ለመሄድ ሰው እኮ ፍቃድ፣ እግዚአብሔር ፍቃዱ ከሆነ እኮ ይላል። ፍላጎት አለው እኮ ሰው። ዝም ብሎ ፍቃድ፣ ኧረ ምን የምን ፍቃድ ነው፣ በቃ ዝም ብዬ ልሂድ ምናምን የሚሉ ሰዎች ካሉ እመኑኝ ከሰማይ ጋር ጉዳይ የላቸውም። ጉዳይ የሌላቸው ሰዎች ፍቃዱን መጠየቅም አይፈልጉም።